የፍቅር ጓደኛ አለሽ ማለት ነው?
አይ፣ ጓደኛ እንደሌለኝ እኮ ነግሬሃለሁ። ግን high school ላይ የምወደው ልጅ ነበር።
ምኑን ነበር የምትወጂው?
ምንም፣ መላመድ ነው። ከፍተኛ የጥበብ ፍቅር አቅምም ስለነበረው በቃ ሁሉ ነገሩ ደስ ይላል። በዛ ላይ በጣም የሚያስቅና ቀለል ያለ ነፃ የሆነ ሰው ነው።
እና ታዲያ ለምን ተለያያችሁ?
ወንድሙ ውጪ ስለነበረ ወሰደው። ሲሄድ ደግሞ ምንም አይነት አድራሻ አልተለዋወጥንም።
እና እስካሁን አልረሳሽውም ማለት ነው?
አይ፣ ያን ያህል እኮ አልነበረም። እንደነገርኩ የመላመድ ፍቅር ነው። ስንለያይ ግን ተረሳሳን። ከእሱ ጋር ብቀጥል ግን ደስ ይለኝ ነበር።
እና አሁን ተመልሶ ቢመጣስ?
ተመልሶ ቢመጣማ እሱ ከፈለገኝ አገባዋለሁ። ግን እስካሁን አግብቶ ነው የሚሆነው።
እሺ በቃ እንሂድ።
አንተስ ፍቅር ይዞ ያውቃል?
ከአንዴም ሁለቴ። ሁለተኛውን ሳይ ግን የመጀመሪያው ውሸት እንደነበረ ተረዳሁ። በቃ አሁን የለም።
እና አሁን አብራችሁ ነው ያላችሁት?
አዎ አብረን ነው ያለነው። ቀን በቀን አይኗን አየዋለሁ። አይኖቿ በጣም ያምራሉ። ጠረኗን አሸተዋለሁ። ማዕዛዋ የሚገርም ነው። ድምጿን ሁሌ እሰማዋለሁ። ንግግሯ ልክ እንደ ሙዚቃ ነው። በቃ ሁሉ ነገሯ ምችት የሚል ሴት ታውቂያለሽ? በቃ እንደዛ ነች።
በጣም ደስ ይላል። ለነገሩ እሷም እድለኛ ናት። አንተም እኮ በጣም ደስ የምትል ወንድ ነህ። ይገባሃል።
ቅድም እኮ ደንግጬ በደንብ አልተዋወቅንም።
ምን አስደነገጠ?
እንዴ? ይህን የመሰለ ውበት እያየሁ እንዴት ነው የማልደነግጠው? ምትሃት የሆነ ውበት እኮ ነው ያለሽ።
አይደል?
ሙች ከልቤ ነው ሰላምዬ። እኛ ለማስታወቂያ ስራ ሞዴል ስንመነምን የምናየውን መከራ እኔ ነኝ የማውቀው።
ማስታወቂያ ትሰራለህ እንዴ?
አዎ። አታውቂም እንዴ?
ውይ አላውቅም።
በጣም ትልቅ የማስታወቂያ ድርጅት አለኝ እና ደግሞ ከትላልቅ company ዎች ጋር አብሬ እሰራለሁ።
አይ ጥሩ፣ ደስ ይላል።
ሰላሜ፣ ቁርሱ አልደረሰም?
ደርሷል። ታጠቡ።
እሺ፣ እንደውም በጣም ርቦኝ ነበር። ና አቤላ እንታጠብ።
ታጠቡ፣ ግድ የለም እኔ በኋላ እታጠባለሁ።
ና እባክህ ታጠብ።
ታጠቡ፣ ደርሷል እኮ።
ና።
እሺ በቃ አንዴ ብቻ ብሉ እንጂ እናንተ ለምን አትበሉ? እየበላችሁ።
እሺ እየበላን ነው። ምን ይጨመራል አልከንም?
ይጨመር? ምን ይጨመር?
አረ ሁሉም አለ፣ ሁሉም ነገር አለ።
ይኸው ይኸው ሰላምዬ፣ አየሽው? ይኸው።
በጣም ደስ ይላል። ቆንጆ ስራ ነው በጣም።
የሚገርምሽ ይሄ በትንሽ በጀት ነው የሰራነው። ብዙ በጀት ካወጣንበት አንጻር ሲነጻጸር ይሄ በጣም ትንሽ ነው። እንደውም አንድ በትልቅ በጀት የሰራነው ስራ አለ፣ እሱን ላሳይሽ።
በቃ በእናትህ ምግብ ላይ አይደል ያለ ነው። ቆይ አንተ ለምግብ ክብር የለህም እንዴ?
ሰላምዬ በቃ በኋላ አሳይሻለሁ። እሺ ከበላም በኋላ በደንብ አሳይሻለሁ።
አየሁት እኮ አይበቃም
እንዴ? ገና ምኑን አይተሽ ምኑን ተነካና። እንደውም ከቲሞቼ ጋር በደንብ አውርተንበት ከአሁን በኋላ ማስታወቂያ አንቺን ነው ማሰራሽ።
የምርህን ነው?
ሰላምዬ ሙች ቃል እገባልሻለሁ። ይህን የመሰለ ውበት ይዘሽማ kitchen መዋል የለብሽም።
አንተ ምን እያወራህ ነው?
አዎ የቤት ሰራተኝነት በፍጹም መስራት የለባትም።
ይመለከታል
እንዴ? ምን ማለት ነው? የቤት ሰራተኛ የምትፈልጉ ከሆነ ሁለት ሶስት የፈለጋችሁትን አመጣላችኋለሁ።
አይመለከትም አቤል፣ እንዳላስቀይምህ።
እሺ በቃ በጣም sorry። እኔ እኮ ልጅቷን የጠቀምኳት መስሎኝ ነው።
እዚህም እኮ ሆኜ መስራት እችላለሁ።
አይ አይ እንደዛ አይሆንም ሰላምዬ። ይኸውልሽ እኛ ሙያ ውስጥ personal brand የሚባል ነገር አለ። ያንቺን የኋላ ታሪክሽን ቀባ ቀባ አድርገን ቆንጆ image መፍጠር አለብን። ሰራተኛ የሚል ስም ይዘሽ ደግሞ ወደ ህዝብ መቅረብ የለብሽም።
ምን ችግር አለ? ስራ አይደል እንዴ?
ሰው አይፈልግማ ሰላምዬ።
አይ እንደዛ ከሆነ ይቅርብኝ፣ እኔም አልፈልግም።
ቆይ አንተ ምን አስበህ ነው?
አዎ ምን አስበህ ነው?
ቆይ አሁን እኔ ምን አሰብኩኝ?
ስማ፣ በጣም ትኩረት ለመሳብ እየሞከርክ ነው።
ቆይ ታዲያ ምን ችግር አለው?
ችግር አለው እንጂ በደንብ ነው ችግር ያለው።
አልገባኝም። ሰራተኛችሁ ነች አይደል?
ትሁና የሆነች እንደሆኑስ?
ቆይ ታዲያ ምን ችግር አለው? እኔ ትኩረት ሳብኩኝ አልሳብኩኝ እናንተ ምን ያስጨንቃችኋል?
ያስጨንቀናል። እንዳንቀያየም ከፈለክ ነገርህን በልክ አድርገው።
ምን እናግዝሽ ሰላምዬ?
ምንም። ድሮ እኮ mini media አንደኛ ወጥቼ ሰርተፍኬት የተሰጠኝን ለአቤል ላሳየው ብዬ ነው።
ነው።
እስኪ። Wow በጣም ደስ ይላል። የምር ውስጥሽማ የሆነ ጥበብ እንዳለ ያስታውቃል። በጣም ነው ደስ የሚለው። እግረ መንገዴን ስልክሽን ልውሰድ።
ታዲያ ሳታስፈቅድ ነው እንዴ ስልኳን የምትወስደው?
በል ቀጥ ብለህ ስልኩን ደልት ደልተው።
ቆይ ምን ችግር አለው ስልኳን ቢይዘው?
እንኪ ሰላምዬ።
እንዴት ያለ ፍቃዷ ስልክ ቁጥሯን ትወስዳለህ?
አረ ችግር የለውም እኮ።
ችግርም አለው፣ ስለማታውቂው ነው። አሁን ደልተው።
መቼ የጻፍኩትና ነው የምደልተው? እንዴ ገና ስጽፍ አይደል እንዴ ያስቆማችሁ? ግን በሰላም ነው? ምን ሆናችሁ ነው? ተቀያየራችሁብኝ እኮ። ሰላምዬ፣ ለማንኛውም የኔን ስልክ ያዥው ልንገርሽ፣ 0911 62።
እሰይ ያንተስ ይለያል።
አረ እንዲያውም በቃ ትቼዋለሁ። Business card እሰጥሻለሁ።
አንተ ግን ቆይ ከኛ ጸብ ነው እንዴ የምፈልገው?
አረ ቢኒ በጣም ይቅርታ። በቃ ሰላምዬ፣ አዲስ ነገር ሲኖር በአካል መጥቼ አወራሻለሁ። እሺ?
አረ
የምሬን እኮ ነው። ችግር
በእናትህ ተቀመጥ።
ና ቁጭ በል።
እንዴት እንደሚያምር ሰላምዬ፣ ሙች ግን በጣም ነው የምታምሪው።
ግን ትንሽ ውፍረት መቀነስ
በፍጹም በፍጹም መቀነስ የለብሽም። እንዲሁ ሳይስተካከል ነው የሚያምርብሽ።
ለማስታወቂያ ይሆናል።
ቀላል ትሆኛለሽ። ያለ ምንም ማስተካከያ አንደኛ ሞዴል ነው ማደርግሽ።
እውነትህን ነው።
የምሬን እኮ ነው ሰላምዬ፣ ሙች ምትሃት የሆነ ውበት እኮ ነው ያለሽ። በይ ላንሳሽ አሁን ደጋግሜ። ወይኔ ወይኔ፣ ስትጎርር የነበረች ሞዴል በቃ ተበላች። ሰላምዬ ምን ላግዝሽ?
ምንም።
ሰውዬ ታመሻለህ እንዴ?
ያው እኔማ ብትፈቅዱልኝ እዚህ ራሱ ባድር በጣም ደስ ይለኛል።
እዚህ ባድር ደፋር።
አረ ከፈቀዳችሁልኝ ነው። ምን ነው አትፈቅዱልኝም እንዴ?
አዎ አንፈቅድም።
አረ ወንድማማቾች ግን በጣም ተቀይራችኋል።
እንደ ስሜትህ በተረዳው መልኩ ተረዳው።
እሺ እሄዳለሁ። ቢያንስ ትንሽ ከሰላምዬ ጋር ልጫወት።
ከሰላምዬ ጋር? ከሰላም ጋር ምንድን ነው የምትጫወተው?
እንዴ ቢኒ። ሰላምዬ ከጨረሽ ልብስሽን ቀይሪና ቆንጆ ቆንጆ ፎቶ ላንሳሽ።
እሺ ቀይሬ እመለሳለሁ።
ቢኒያም ውጭ ላናገር እፈልጋለሁ።
ኦ
ቆይ አንተ ስለ ልጁ ምን እያሰብክ ነው?
እያሰብኩ ሳይሆን ደሜ እየፈላ ነው።
እኔ ግን እሺ ምን እናድርገው?
ምን ይሻለናል?
እኔማ እንደዚህ አንገቱን አንጠልጥዬ ከዚህ ቤት ማውጣት ነው የምፈልገው።
እንደሱም አይሆንም፣ እንደሱ አይሆንም። ቆይ ምን አየንና?
ምን አየነ? አታየውም እንዴ ሲቀለጣጠፍ?
ደግሞ እኮ እሷ ራሱ ፈቃደኛ ነች።
የሆነ ያስመተተው ነገርም አለ እንዴ። ያለ አንድ ነገርማ ሴቶች እንደዚህ አይመሳሰጡበትም።
ባክህ ተመስጣበት አይደለም፣ የሆነ በስራ mood ምናምን ስለገባ ነው።
ታዲያ አገባቡን ይችልበታል። እኛ በእሷ የተነሳ ከባይሉ ጋር ግብግብ ውስጥ ገብተናል። እሱ እዚህ
ጫፏን አይነካትም፣ እመነኝ። ካስፈለገ እሱንም ቢሆን ቅንድቡን ብሎ ማባረር ነው።
ና እሺ፣ ለማንኛውም እንግባ ና።
ይኸውልሽ ሰላምዬ፣ ለነገሩ ሲፈጥርሽ አንቺ photogenic አድርጎ ፈጥሮሻል። Portrait ፎቶ አነሳሻለሁ። ቆንጆ ቆንጆ ነው ማነሳሽ። የማሳይሽን ታደርጊያለሽ። ነይ መጀመሪያ እንዴት ታደርጊያለሽ መሰለሽ? እቺን ደገፍቲና ጉልበትሽን ሰበር አድርገሽ ወደኋላ በፈገግታ ገባሽ? አንበሳ ቶሎ ይገባሻል። ንቁ ነሽ አንቺ ሲጀመር። So እዛ ጋር ነው የምታይልኝ፣ ወደዛ። በስመ አብ በለው። ይሄን የመሰለው ውበት እስከ ዛሬ kitchen ውስጥ እስኪ አንዴ ከዚህ ቀና። በጣም nice። እስኪ ወደዛ ደግሞ ዞር።
ወይኔ ጉዴ! እንዴት ነው የምታምሪው! የመጨረሻ አንድ ነይ እዚህ ጋር ይኸውልሽ፣ እዚህ ጋር ቁጭ ትይልኛለሽ። ነይ ቁጭ በይ። እግርሽን እንደዚህ ዞር አድርጊልኝ። ግድ የለም አትፍሪ፣ ግድ የለም። እችኛዋን እስኪ ወደዚህ።
አቤል!
ወይዬ ቢኒ።
አልበዛም እንዴ?
ምን?
ና እንዴ ላውራ ና።
መጣሁ። እሺ ሰላም።
እኔ የምለው መቀራረባችሁ ትንሽ አልበዛም?
ረጅም ጊዜ የምንተዋወቅ አይደል የምንመስለው?
አዎ በጣም።
ልጁ ደስ የሚል ልጅ ነው። ቀለል ያለ ነው።
አይደል?
አዎ። ምን ነው?
ኧረ ምንም።
ቆይ አንተ ምን አስበህ ነው?
እንዴ ምን አሰብኩኝ?
ምንድን ነው ሰላም ጋር የምትለጣጠፈው?
እንዴ መቼ ተለጣጠፍኩኝ? ደግሞ ብለጣጠፍ ምን ችግር አለው? ሰራተኛችሁ አይደለች እንዴ?
ትሁና።
ታዲያ ለእናንተ ካልሆነች ምን ችግር አለው?
ትሰማለህ? ለእኛ አልሆነችም ማለት ለአንተ ትሆናለች ማለት አይደለም።
አይ እንደዛማ አይሆንም። ለእናንተ ካልሆነች ለእኔ ትሆናለች ማለት።
አትሆንም። በፍጹም አታስበው። እሺ።
እሱን እናያለን።
ወይኔ ቢኒያም።
ልነሳ?
አይ ሰላምዬ፣ ብዙ ስለተነሳሽ ይበቃል።
እሺ በቃ ያነሳኸኝ
ይሻላል።
ቢኒ ውጭ ላናግርህ እፈልጋለሁ። እሺ። ቆይ አንተ ምን እስከሚሆን እየጠበክ ነው?
ምን ላድርግ ዳጊ? ነገርኩት እኮ።
እሺ ምን አለ?
ለእናንተ ካልሆነች ለእኔ ትሆናለች አላለም?
ደፋር ደፋር ነው። እሺ በእጄ እንዳይጠፋ። እኔ በህይወት ቆሜ ነው ሰላምን አሳልፌ የምሰጠው።
እሱ አይደለም የሚገርመኝ።
ለምን እንደምታፈቅራት አልነግረውም?
እንዴ እሱን እያወቅኸው አሁን ይህንን ብነግረው እኮ ለማረጋገጥ ብሎ ለሰላም ይነግራታል።
አዎ ልክ ነህ። እሷ ደግሞ በፍጹም እንደምታፈቅራት ማወቅ የለባትም።
በቃ ዝም ብለህ ውጣም በለው። የምን ማባበል ነው?
አዎ እንደውም ና ና እናስወጣው። እንዴ አልበዛም እንዴ? አቤል ውጣ ማለት ውጭ ልናናግር እንፈልጋለን። ና።
ቆይ አንተ አሰማም እንዴ? ደንቆሮ ነህ እንዴ?
ቆይ ደግሞ አሁን ምን አደረግኩኝ?
ምን አደረግኩ ትላለህ እንዴ? ትንሽ አይሰቀጥጥም?
ከሰላም ራስ ላይ ውረድ።
ራሷ እኮ ናት የመጣችው። እያያችኋት አይደል እንዴ? ደግሞ የእናንተ አይደለችም አይደል እንዴ? ምን ችግር አለው? ቆይ ምን ችግር አለው? እኔና እሷ ከተመቻችን።
ችግር አለው። በቃ ሰላም ላንተ አትሆንም፣ አትድከም።
ዳጊሙት እንወራረድ ትሆነኛለች።
ስማ፣ እንደውም ተመልሰህ እዚህ ቤት እንዳትገባ። ዳጊ ሂድ፣ ስልኩን ይዘህለት ና።
ይሻላል። አዎ እጃችን ላይ ሰበብ ከሚሆን እንደውም ቆይ ይዤለት ልምጣ።
እኮ።
እሺ እንደውም ይሻላል። እጃችን ላይ ሰበብ ከሚሆን እንደዛ ይሻላል።
ቆይ ግን እናንተ ልጅቷን ትፈልጓታላችሁ ማለት ነው?
አዎ በደንብ እንፈልጋታለን። አጠገቧ እንዳትደርስ።
ታዲያ መጀመሪያውኑ እንደሱ አትሉኝም ነበር እንዴ?
ይኸው አልኩህ እኮ፣ አሁን አልኩህ እኮ።
ይኸው ስልክህን እንካ። ሁለተኛ እዚህ ተመልሰህ እንዳትመጣ።
አዎ ያንተ ጓደኝነት ይቅርብን። አትምጣብን፣ አንመጣብን።
ምድር አይቶ አያውቅ። ለሰራተኛ ብለህ አብሮ አደግ የልጅነት ጓደኛህን ትቀይራለህ። እኔ የሴት ችግር የለብኝም። ይህንን ጠንቅቃችሁ ታውቁኛላችሁ። ሴት አጥቼ ከሰራተኛ ጋር ምልከሰከስ አይነት ሰው አይደለሁም። እናንተን ግን ታዘብኳችሁ። ይመቻችሁ። እሺ።
ይህ እባክህ ጥርግ በል። ምን ይመስላል?
በላተኛ ወመኔ ቤታችን ድረስ ይምጣ። ወይኔ ዳግም፣ ይሄ ወመኔ። እንግባ።
ሄደ።
አዎ ምን ነው?
ውቢት ከውቢት ጋር ይተዋወቃሉ።
እንዴ ማለት?
ብዙ የውቢት ፎቶ አለው። ይኸው የውቢት ፎቶ፣ ስልኳንም ወስጄዋለሁ ከስልኩ ላይ።
በጣም አሪፍ መረጃ ነው። ይቺን እባብ አንገቷን ይዤ ነው ሰነዱን የምቀበላት።
ጎበዝ ሰላምዬ፣ አሁን ስልኩን ስጪ።
ስጩ ስልኩን።
እንዴ ስልኩን ስጪ።
ይሄ አልነበር እንደሚፈለገው?